አትንካኝ አትበይ። ይኸውልሽ አለቀሽም አላለቀሽም ዛሬ መግባታችን አይቀርም።
ዛሬ ሳንጨርስ አንሄድም።
እኔ የሁሉ መንገድ አቆራርጦ እንዲመጣ አድርጌው አታልቅሺ።
ተውኝ።
ክፈች፣ እንገባለን።
ይኸውልሽ
ስጣት በቃ ያዡ ያዡ።
ልበሺው፣ ይሄንን ቀጥታ
ሰላም ሰላም ሰላም! ውድና የተከበራችሁ የማርኬም የሁላችንም ቤተሰቦች እንዴት ናችሁ? አለን እግዚአብሔር ይመስገን። አዳር እንዴት ነበረ? ዛሬ በጠዋቱ ነው የመጣሁላችሁ። ያው አይኔም ብዙ ጊዜ እንደዚህ አይነት ነገር ሲደረግ በጠዋት ነው የሚደረገው። አይኔንም አላሸውም። ማታ ሳስብበት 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 አድሬ ያው ትላንት የሰራችኝን ነገር አይታችኋል። ማርያምን እንደ ትላንት ተሰምቶኝ አያውቅም። ልቤን ነው የነካችው፣ ልቤን ጠባችሁ እና እኔም ዛሬ ካላስለቀስኳት እኔ ሰው አይደለሁም ብዬ በጠዋት ያው አይኔም አልተከፈተም። ቤተሰብ በጠዋት ነው የተነሳሁት። ግን በጠዋት ተነስቼም ደግሞ ከባድ ሰውን አስቸግሬ ያው ቅድሚያ ሁኔታ አዘጋጅቼ በጣም አስቤበት ወጥቼ ወረጄ ዛሬማ ቀጥታ ቀጥታ ቤት ድረስ ለመሄድ ተስማምቼ ቆርጬ ተነስቻለሁ። ምንድነው አትሉኝም? በቃ እስከ ዛሬ እያስፈራራችኝ ነው። ብዙ ጊዜ እንደዚህ አባቴ ሌላ ሊድረኝ ነው፣ ሌላ ላገባ ነው፣ ሌላ ሰው ሽማግሌ ሊልክ ነው ምናምን ብላ በጣም ብዙ ጊዜ አዛርጋኛለች እና ዛሬ በቃ አልቻልኩም። እኔ ሰብሰብ አድርጌ ወደ ቤት ካላስገባው በስተቀር ምንም ሰላምም ላገኝ አይደለም። ምንም ነገር በቃ ሊሰማኝ ደህንነት ሊሰማኝ አልቻለም። በቃ በየቀኑ ምን ይዛብኝ ትመጣለች እያሉ ተሳቀቅኩ እኮ እኔ በሰላም ሀገር ተሳቀቅኩ። So ማድረግ ያለብኝን ነገር አድርጌ አፈፍ አድርጌ ቤቴ ማስገባት ነው የምፈልገው። ከዚህ በኋላ እንደዚህ ወደዚህ ገለመሌ ገለመሌ እንዲባል አልፈልግም እና ዛሬ ቀጥታ ነው ቤቷ ድረስ የምንሄደው። አጎትም እየመጣ ነው። አዎ እንዴት ነህ? ሰላም ነው። ዛሬ በከባዱ ነው።
ዛሬ በከባዱ ነው። እንግዲህ ባለፈው ምን መተናል።
ምንድን ነው? Black ነው። ኧረ በለው በለው። እስቲ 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 ውስጥ ውስጥ የት አለ? ውስጥ አለው። ኧረ እስቲ እናሳያቸው እስቲ ለቤተሰብ ለክብራቸው ስንል
እንግዲህ
ኧረ ቤተሰብ ዛሬ በከባዱ ነው። እንዴ ብርድ ልብስም አለ ሁሉ ነገር
ዛሬ እንግዲህ ያው
አዎ ዛሬ በቃ እኔ ይኸውልህ አጎት ዛሬ
መመላ ከሩቅ ቦታ እየመጣን ለእኛም ራሱ
እኔ አንተን ማስቸገር ራሱ
ግድ የለም ይሳካ እንጂ ነገሩ ለዚህ ነገር ማንም ሰው መስዋዕት ይከፍላል።
እኔ ሁሌ እንዳስቸገርኩ ነውና በቃ አስቸገረችኝ። ይገርማል። ከባለፈው በኋላ ጥጋቧ አናቷ ላይ እንደዚህ ወጥቷል። በቃ በእጅ አልገባችም። በቃ ይሆናል አይደል? በእጅ እንደ የያዙት ወርቅ እንደ መዳብ ይቆጠራል አይደል? በቃ ተጫወተችብኝ፣ እንደፈለገች አደረገችኝ።
እንደምንም ሄደን ሰዋ ቀጥታ ገብተን ይሄን ነገር ወስነን ጨርሰን የምንመጣው።
ሁለተኛው አጎቴ ሴት ሄዶ ነው። እሺ
የሆነ ዕቃ ይዞ የሚመጣው ቃል
የሚቀረው ቃል ቤተሰብ ዛሬ ሁሉ ነገር ተሟልቷል። ሁሉም ነገር ጸዴ ሆኗል። ሁላችንም ያው ለዚህ ክብር ያው አጎቴ ነው የሚያበቃኝ ዛሬ በቃ ይሳካል ብዬ ተስፋ አደርጋለሁ።
ይሳካል። ዛሬ ጨርሰን
እንደውም እኔ እንደውም ብርድ ልብስ ይዤ ነው የምሄደው። አትገቡም ምናምን ካለች ምናልባት እሷን ይዝላችኋለሁ፣ እናንተ ወደ ውስጥ ትገባላችሁ። ልጃችሁን ለልጃችን በቃ ዛሬ ቁርጡን መታወቅ አለበት።
ምንም
በቃ አጎቴ ይኸውልህ፣ እኔ በቃ ባንተ ነው ሁሉ ነገሬ ባንተ ነው የጣልኩት። ከዚህ በፊትም prank ነው ብለን ሸውደናታል። አሁንም prank ይመስላታል፣ የሆነ የቀልድ የቀልድ ይመስላታል።
ቀልድ የለም።
አሁን በዚህ ሰዓት ደግሞ ምንም መቀለድ የሚባል ነገር የለም። ሁለታችንም እንሄዳለን። ሁለተኛው አጎቴ ለምን እንደቀረ አላውቅም።
ይዞ ይመጣዋል፣ የሚቀር ካለ እደውልለታለሁ።
Okay፣ ይመጣል እዛ።
በቃ እሺ። እና ቤተሰብ ያው ትነሳም አትነሳም አናውቅም። ጠዋት ነው። ሽምግልና ደግሞ የሚካሄደው አብዛኛው ጊዜ በጠዋት ነው። በቃ ሳይነሱ ሳይነሱ በጠዋት ይኬዳል።
ስለሚችል
ሽምግልና የሚካሄደው ኢትዮጵያ ውስጥ ያው በጠዋት ነው፣ ሳይነሱ ይባላል። እና ያንን ነገር አስመልክተን ሁለታችንም ያኛው አጎቴ ማሩስ እሺ ከማሩ በኋላ ያው በእኛ ሀገር ማር፣ ብርድ ልብስ እና የሚጠጣ ነገር በጎቹ ምናምን እና እነዛ ነገሮች ይመጣሉ።
ማሩን እየጠበቅን ነው፣ እየጠበቅን ነው። ቶሎ በል ማሩን ይዘህልና።
በቃ ዛሬ በቃ በእጃችን እናስገባለን። የሰርግ ቀን ይቆረጥልን ትላላችሁ እዛው።
የሰርግ ቀን ይቆረጣል።
እሷም እምቢ ካለች እኔ አፍናትና ይዛታለሁ እንዳትገባ ምናምን ወደ ውስጥ እንዳትገባ ቤቷን አውቀዋለሁ። ቀጥታ እንሄዳለን። በቃ ከሁለታችሁ ሆናችሁ ትገባላችሁ። ልጃችሁ ለልጃችን ልጁ ምን አለው ካሉ ኧረ የሌለው ነገር የለም። በቃ ምን አሁን ምን ይጎለኛል? ለትዳር
በቃ የራስህ ድርጅት አለ፣ እሱን ነግረን እንትን ማለት ነው።
በቃ ሁሉን ነገር
እንደምችል እናውቃለን እኛ። እሱስ ባናውቅ እኮ እኛም እኮ ሽምግልና ውስጥ አንገባም።
የታወቀ
ስለምችል ነው እኛም እኮ ሽምግልና ውስጥ የገባነው።
ኧረ ሙሉ ኢትዮጵያዊ እኔንም የሚከታተሉኝ 230 ሺህ ሰውም አለ አምኖኝ ተቀብሎኝ የሚከታተለኝ ሰው ስላለ እኔ ደግሞ ሰው የሚተማመንብኝ ሰው ለአንድ ሚስት አላንስም።
ኧረ ምንም እኛ ነገርኩህ እኮ ይሄን ነገር እኛ ያንተን ኃላፊነት መውሰድ እንዳለብህ ስለምናውቅ ነው እኛ ወስነን እዚህ ሽምግልና ውስጥ
በቃ አጎቴ ዛሬ በቃ ውለደኝ፣ እኔ አልቻልኳትም። ትላንትና በቃ አባቴ ለሌላ ሊድረኝ ነው ብላ አስለቀሰችኝ ነው ብላ አስለቀሰችኝ። ዛሬ ግን መበቀል አለብን። በቃ ዛሬ ወደ ቤት ይዘናት እንሄዳለን።
ወደ ቤት
በቃ ቀለበትም ማሰር ካለብኝ ነገውኑ አስራለሁ። በቃ መጀመሪያው ሽምግልና ነው ብዬ ነው።
በሳምንት ውስጥ ጨርሷል።
በቃ የሚያልቅ ነገር ነው።
እኛም አሳምነን ኃላፊነትም እንወስዳለን። ዋስም እንሆናለን።
አዎ እዛ ሄደን እንጠብቀው። እሺ እሺ።
እንሂድ። ይሻላል።
የቆላ ደጋው ዘበር ተሰብስቦ ጎረቤት ጓደኛ
የምን ለየብቻ ነው የምን በነጠላ አጣማጁን ይዞን አካላና ጎጆ ሞቅ ይበላ አጣማጁን ይዞ ይታያል ዘመዳ ዘመዱ ይታያል አብሮ አደግ ያላቸው።
የነ ቤዛ ቤት ይሄ ነው። እሷ ካልከፈተች ሰራተኛ ምናምን ካለ
እኛ ነን። የእነ ቤዛ ቤት።
ሰላም ነው። እንዴት ነሽ? የት ነው የምትወጪው? ሰላም ነሽ? አስታወስሽው?
ልወጣ ነበረ።
የት ነው የምትወጪው? የት ነው የምትሄጂው? ነሽ በቃ ሲክሱ ምን ያዘው?
የት ነው የምትወጪው? እኛ እኮ ወደ ቤተሰብ ጋር ነው የመጣነው ዛሬ።
ሁሉም አሉ አይደል? ቤት
ማንም የለም። እያወቅህ ማለት እንዴ ስላላቸው
አይ ይኸውልሽ ቤዛ፣ ባለፈውም ልክ እንደዚህ መተን ቃላችን ሳትቀበይ ተመለስ። ዛሬ ግን ለምን ታምረ የምናደርገው አይደለም። ምክንያቱም እሱም ተጨንቆ ዛሬ ይሄ ነገር ወስነን ቤተሰብ ጋር አረጋግጠን መጣ ቤተሰብ አለ። ቤተሰብን ገብተን ዛሬ ሁሉም ነገር ጨርሰን እንሄዳለን።
የምን ነገር ምን የምንጨርሰው ምንድን ነው የምትለው?
በቃ እና ሲኮ እሷን እንትን
እንደዚህ ነገር የለም። ቆይ ይኸውልሽ እንትን በይና
አስገቢኝ። ምንድን ነው ምንድን ነው የምትቆልፊው?
አስገቢ? እንዴ አትዝጊው እንጂ በሩን። በሩን አትዝጊው። ይኸውልሽ አስገቢ።
እኔ ልወጣ ነው።
የት ነው የምትወጪው?
የምሄድበት
ነይ እሺ፣ ችግር የለውም። አንቺ እኮ አታስፈልጊም ሲጀመር። ሂጂ በቃ።
አንቺ ይኸውልሽ እኛ ገብተን ቤተሰብን እኛ ቤተሰብን አሳምነን መሄድ እኛ ቤተሰብን ዛሬ ጨርሰን ነው የምንሄደው።
ቤት ማንም ሰው ምን ጉዳይ ማለት ምንም በማስመልከት ነው።
No በቃ ሽምግልና ምንድን ነው የያዘው? ያው አንድ አጎታችንም እየመጣ ነው።
ለቤተሰብ ክብር ብለን ሁላ
በቃ ማሩም እየመጣ ነው። ጥሎሽም ይኸውልሽ ሁሉንም ተስተካክሏል።
ኧረ ቀልድ ከሆነ ልሳቅ ማለት ነው። ምንድን ነው?
አይ እንደዚህ ነገር የለም።
አይደለም እንዳታንኳኳ ማንም። እሺ ቆይ አንዴ የእውነት እሺ።
አይደለም ይኸውልሽ፣ እኔ አሁን ለቀልድ አይደለም ስራ አስፈትቼው ነው ያመጣሁት።
ከሩቅ ቦታ ነው የመጣሁት። ከዚህ በፊት
የምሬን ነው፣ እየቀለድኩ አይደለም። ስራ አስፈትቼ እኮ ነው የመጣሁት። አውርተናል። ነይ እኔ እኮ ከበሩ ዞር በይ።
ጨርሰሽ የጠበቅሽ ይመስለኛል። እንደዚህ ነው። ዛሬ እኛ ሁሉን ነገር ጨርሰናል
እኮ። እሺ ክፈችልና፣ ለምን ቤት ሙሉ ናቸው፣ ውስጥ ናቸው እንዳለ
ዛሬ ከስራ ቀን
የመጣ ነው
እኮ። ይሁና ማዘር አለች አይደል?
ስራ ናቸው ሁሉም። ማንም ሰው የለም። ቁልፉ ደግሞ
ሌላም ያለ ሰው ካለ ክፈችልና check up እኛ ሁሉን ነገር አነጋግረን
የእውነት እዚህ ጋር መታችሁ ስላለፋችሁ በጣም
ምንም ልፋት አይደለም። እኔ ከስንት ቦታ ነው አቋርጬው። የማንም ጥፋት አይደለም። ሲክሱ እንግባ።
አንኳኳ አልከፍትም።
ልፋት አይደለም።
ማንም ምን ሆነህ ነው? በትልቅ
ልፋት አይደለም
እኮ ምንድን ነው አንቺ ሰውን አታከብሪም
እንዴ? አይደለም። እኛ ለክብር ነው የመጣነው።
ኧረ ትቀልዳለች። የሚግባና ይኸውልሽ ያለውን ነገር ይጨርስ። አንቺ አይደለም እኔን አታፈቅሪኝም፣ አትወጂኝም፣ ልታገቢኝ አትፈልጊም?
ስማኝ ልንገርህ፣ እሺ እፈልጋለሁ።
ጊዜ ብቻውን
ገባ በቃ።
የት ነው የሚገባው?
እሺ አስከፍችልን፣
እሺ አስከፍችልን እንግባ።
በእናትህ እኔ ልወጣ ነው።
የት ነው የምትወጪው?
እስኪ አንዴ አዳምጪኝ።
እሺ ትልቅ ሰው አይደለም አታዳምጪም?
ከሩቅ ቦታ አንቺ ቤተሰብ አክብረን መጠናል፣ ሁሉ ነገር ይዘን በቃ እኛ ዛሬ መጣነው ሁሉ ነገር ጨርሰን በፈለጉ የሰርግ ቀንም ካሉ እሱን ቆር ቀለበትም ካሉ ቀለበት ለማድረግ ሁሉን ነገር አሳምነን ጨርሰን ለምን ነው ለምንድን ነው አንቺ ሁሌ እንደዚህ ደረቅ
በቃ ውስጥ ገባና ደረቅ? ባለፈው
አንደኛ ሽምግልና እንደዛ አይደረግም።
ማርም እየመጣ ነው፣ ይኸው አንድ አጎቴም እየመጣ ነው።
አንደኛው አጎቴ ባለፈው የነበረው ከኔ ጋር እየመጣ ነው።
እሺ እኔ ማንም ይምጣ ማንም
እኮ እሺ፣ ለምንድን ነው አንቺ ፈቃደኛ የምትሆኚው? እኔ በቃ ይኸውልሽ
የማይሆን ነገር ውስጥ እያስገባኸኝ ነው። የእውነቴን ነው። ስማኝ ልንገርህ፣
እኔ ብዙ ነገር አቋርጬ ስራ ያለው ሰው
ስማኝ፣ ስማኝ፣ እሺ፣ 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 ስማኝ። እኔም ስራ አለብኝ። እሺ፣ እኔም ስራ አለብኝ
እኮ። እሺ፣ ለምንድን ነው እንትን የማትይው?
እኔ እንደዛ ምንም ነገር አልለውም። ባለፈውም እንደዛ ለ prank አሁንም ድጋሚ እምቢ
prank አይደለም። ይኸው ሁሉ ነገር እንዴ ባለፈው ቤት ውስጥ ስለነበረ ነው። እሺ No ጥሎሽም ይዟል። ብሩ ማሳየት ከፈለግሽ
የምር ቢሆን እኔ እንደዚህ ነበር የምትወስደኝ?
እንደዚህ ነው ወይ የምትወስደኝ? እና ምን ፈልገሽ ነው ሌላ? ኧረ እቺ ትቀልዳለች።
አዋን እስቲ ምን እንደምትይው
በእንደዚህ ነው ወይ እኔን ሽማግሌ የምትጠይቀው?
አላልኩም፣ እንደሱ አላልኩም።
ድግስም ካስፈለገ እኮ ይደገሳል።
እየሰማሽ ነው ቤዛ? ሽማግሌ እኮ ጥያቄውን ልክ ከቤተሰቦችሽ የሚመጣውን ጥያቄ ለመቀበል ነው የመጣሁት። ከቤተሰቦችሽ የመጣውን ጥያቄ ይቀበላል።
ከተፈቀደልን በኋላ
ሀብት አለ የሚለውን አቅም እንዳለውን ማስተዳደር እንደሚችል አውቃለሁ።
አዎ
የሚፈልጉትን ድግስ በፈለጉበት ጊዜ ቀኑን ቆርጠው ድግሱን
ከፈለጉ አሁን ፍቀጂልና በሩን ክፈቺው።
በሩን ክፈቺና ቤተሰቦችሽን አነጋግሪ።
ኧረ በእግዚአብሔር በሩን ክፈቺው። ድርቅ አትበይ፣ ሁሌ ደረቅ አትሁኝ።
መጨቃጨቁ ምናምን ለምንድን ነው? ትልቅ ሰው እንትና እኔ እኮ አይደለም የሱ ጥፋት እኮ ነው። እሱ ሲጀመር ማምጣት አልነበረበትም።
መቼ ብቻውን እስከ መቼ ብቻውን ነው?
ንገራት። ይኸው እኔ ብቻዬን አይደለም
ከቤተሰብ ከሰው ጋር ነው የምትኖረው። ምንድነው ብቻዬን የምትለው? ከሰው ጋር ነው የሚኖረው። እኔም
ከቤተሰብ ጋር ማንም ጋር ይኖራል እኮ ግን
እኔ ይኸውልሽ የራሴ የምለው ሚስት ያስፈልገኛል።
ከቤተሰብ ጋር እስከ መቼ ነው የሚኖረው?
አልተገቢም ፍቃደኛ አይደለሽም? ሲክሱ በቃ እሷ ዝም በላት። እሷ ደረቅ ናት። አንተ ገባ ግባ ነይ።
ማን ያስገባዋል?
አይዞሽ አይዞሽ በቃ ግባ። ቁልፍ ስጪው።
ቁልፉን
ለምንድን ነው ሁሌ ደረቅ የምትሆኚው?
ምን ሆነህ ነው? ምንድን ነው
ኧረ በእናትሽ ትልቅ ሰው ናት አልፊ በእግዚአብሔር።
ባለፈውም ልክ እንደዚሁ መተሽ ተንከራተሽ
እኮ እሺ፣ እኔ ምን ላድርግ? እሱ እኮ ነው ይዟችሁ የመጣው እኮ እሱ እኮ ነው የጠራችሁ።
እስከ መቼ ነው
ሁሌ እንደዚህ ናት? እኔ ትላንትና አሁን ሽማግሌ ተልኮ እኔ ልዳር ነው አለችኝ።
እኔ እኮ prank ነው፣ ቀልድ እየቀለድኩ
ምንድን ነው እንደዚህ አይነት ቀልድ አለ?
እንደዚህ አይነት ቀልድ የለም።
ቀልድ አለ እንደዚህ አይነት
በቁም ነገር አንቺን አስቦ ይሄን ያክል ጊዜ
ነው። አንቺም የብቸኝነት ጊዜ በቃሻል፣ እኔም የብቸኝነት ጊዜ
እውነት ነው።
እሱ አዎ okay ልክ ነው። ግን እሱ የሚቀልዳቸው ቀልዶች አሉ። በጣም
ይሄ ቀልድ አይደለም እንዴ? እኔን ከሩቅ ቦታ ያስመጣኝ አስለፍቶኝ
ይሄ ሁሉ ነገር አስገዝቼው እንዴት ነው ቀልድም ቀልደው እንዴ?
ቀልድ እንዴ? እንደዚህ አይነት ቀልድ አለ አንድ እንደዛ እንዴ?
ማነሽ አንቺ ትስቃለች እንዴ?
No
ይሄ ብቻ ስንት ብር እንደሆነ ታውቂያለሽ? 60,000 ብር ነው የወጣለት።
እና እኔ ምን ላድርግ? ምን ያደርግልናል? አንፈልግም።
አይደለም ይኸውልሽ፣ በባህላችን
ባህል ስታበላሽ
ቤዛ እየሰማሽ ነው። በባህላችን ሁሉም ነገር ምን ጊዜም ሲባል ቤተሰብ ጋር ሲቀረብ እንደዚህ አይነት ስጦታ እንደመጣ መቼም ታውቂያለሽ።
ደረቅ ነች፣ ሁልጊዜ ደረቅ ነች።
ነገር ዝም ብለን ክፈችልንና እኛ ቤተሰብን ሁሉም ነገር እንጠይቅ።
ነይ ክፈችልን፣ አሁን
መቆረጥ ካለበት ቀን የሚቆረጥ ስለ ቀለበትም ማስተዳደር እንደሚችልም እኛ ሁሉም ነገር አሳምነን እንውጣ። አንቺም እስከ መቼ እንደዚህ
ክፈችለትና ይግባ። አሁን ለምንድን ነው ፀሐይ ላይ አታቆሚው?
ይኖራል? አስቢ እንጂ
ምንድን ነው ድርቅ የምትይው?
አስቤያለሁ እኮ እኔ ምን ላስብ? ምንድን ነው የምትለኝ? የማይሆን ነገር አይደለም፣ የማይሆን ነገር እኔ እሺ ብል የለም ምን ልታደርግ ነው?
ያሰብሽበትም አይደለም ከዛ ከፈለገው ቤተሰቦች
ኧረ ዘልዬም ቢሆን እኮ እገባለሁ። እንትን ከፍትሻለሁ።
ቤተሰቦች ይከልክሉ።
አንቺ ስነ ስርዓት ይኸውልሽ፣ አልሰጥምም ካሉ ቤተሰብሽ ነው አልሰጥም ማለት የሚችሉት። አሁን እኔን አንቺ ተፋቀረናል፣ ተዋደናል። ሲክሶ ባለፈው አሁን ይኸውልህ ፍቅሬን አልተቀበለችኝም ነበረ። So አለፈ፣ ያን ነገር አልፎ አሁን ፍቅረኛሞች ሆነናል። So ጊዜ ማባከን ምን አስፈለገ?
እሱ እኮ ነው የምልኩ። እሱ
የትኛውን ጊዜ ነው
ጊዜ እያባከንን ነው። እኔና አንቺ no እኔና አንቺ መጋባት አለብን። በቃ ሽማግሌው መላ
ከዚህ በኋላ የብቸኝነት ኑሮ ይበቃል።
አዎ ሲክሶ በቃ ጥሎሹንም ሁሉንም ነገር ያመጣውን በሙሉ አስገባና ከዛም በኋላ
ክፈችልን እኛ
እኔ እኮ እሺ ከፍቷለሁ።
እሺ በቃ ቀን ይቆረጥ። በቃ እኔና አንቺ መጋብ እሺ ይግባ ይግባ።
ባዶ ቤት ገብታችሁ ምን ታደርጋላችሁ?
ድርቅ አትበይ። ይኸውልሽ እኔና አንቺ ተጋብተን አንድ ቤት ውስጥ ቤት አለኝ፣ አንድ ቤት ውስጥ መኖር እፈልጋለሁ። በቃ ብቻዬን የሁሉ ጊዜ 25 ዓመት ሙሉ ብቻዬን አሳለፍኩኝ።
በጣም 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 በጣም
ምንድነው ማስጨነቅ? እስቲ በቃ አሁን ደህና ትሆኛለሽ እሱ ከገባ በኋላ።
በእናትህ
ይኸውልሽ እንደዚህ ራስ ምታት ድረስ ደረጃ ሊደርስብሽ አይገባም። በጣም ትዕግስተኛ ነው። ይሄን ያክል ዓመት ሙሉ ታግሶ መቀመጥ በጣም በጣም ልትረጁ ልትረጁ ሁላ
25 ዓመት ሙሉ 25 ዓመት ሙሉ ብቸኝነት አሳልፌያለሁ። ይበቃኛል። እኔ ተሰቃየው እንዴ
ይገባል አለ። ዛሬ ደግሞ አክብረን እዚህ ድረስ መጣን አለ። ስንመጣ ከፍተሽልን ቤተሰብ ይከልክለን።
አዎ እኔ ብቻዬን ምን አመጣብኝ? ይሄንን ኑሮ ብቻዬን ምን አመጣብኝ የምጋፈጠው?
ቤተሰብ ይከልክለን። እሺ እንግባ፣ ፍቀጅልን።
ቤተሰብ ይከልክለን።
ቤተሰብ ነው። ለምንድን ነው የሚያባሩት?
ኧረ ይህቺ ልጅ በመድኃኒዓለም ምን አይነቷ ናት?
ሌላ ነገር የሚገልጽልህ ይሆናል አይሆንም፣ ሌላ ነገር እኮ የሚነግርህ
እኔ በቃ እሺ፣ ነይ፣ ችግር የለውም፣ ነይ፣ ችግር የለውም። አስገቢና
ችግር የሌለው በማርያም ተሆነ።
እሺ ክፈችልን፣ አስገቢ።
እሺ በሩን ክፈችልን።
አታስጨንቀኝ፣ እያስጨነቀኝ ነው ያለው። ምን እንዳደርግ ነው? ልክ ነህ ወይ?
እሺ በሩን ክፈችልና
ኧረ ምን አይነት ክብረ ቢስ ናት በእናታችሁ።
ከእነሱ ጋር እንነጋገር። ቤዛ
አፍን ዝጋ አትበይ። ክብርሽን ብታውቂ ኖሮ ታስገቢን ነበር።
No ቤዛ፣ ስራ ነው የመጣሁት።
ኧረ በስመ አብ ምን አይነት ኧረ ትልቅ ሰው አክብሪ ቢያንስ።
በእውነት በእውነት ለምልሽ ከአዳማ ነው የመጣሁት።
ስንት ስራ
ነው የመጣሁት። በእውነት ትናንትና ማታ ደውሎልኝ ነው ማታ መጥቼ እዚሁ አድሬ በጠዋት የመጣሁት።
ስማኝ፣ ይሄንን ነገር አስኪድና እኔ ችግር የለውም አስገባለሁ።
ተረጂ።
ማለት የት
በቃ ይሂድ።
የት ነው የሚሄደው? እቃው ወግና ባህላችን
ወደ ቤት
አንቺ ማን ስለሆንሽ ነው እቃው ይሂድ ብለሽ
እቃው ይሂድ የሚባል እኮ ነገር የለም ቤዛ። ይሄ እኮ ባህላችን ነው በቃ።
እንኳን ተጨነቀች። እኔ ክፈችልን።
ስንት ዓመት ሙሉ
እንዴ መፍቻ ስጭንና ክፈችን። ስነ ስርዓት ያዢ። መፍቻ ስጭኝ።
አልሰጥህም።
ኧረ በስመ አብ! ኧረ ምን አይነት አንቺ ትልቅ ሰው አታከብሪም?
ባለፈው ባለፈው እኮ እንደውም በቃ እኔ ዛሬ እኮ በቃ ቤተሰብ ጋር በቃ ያለቀ ጉዳይ ብዬ በቃ የነገርኩሽ ከአዳማ ድረስ ለዚህ ጉዳይ ነው።
እሺ ክፈቺ።
ሌላ ምንም ጉዳይ የለም። ለዚህ ጉዳይ ነው የመጣሁት።
እሺ እኔ በግድ
እኔን ማግባት አትፈልጊም? አታፈቅሪኝም?
ጓደኛዬም እየመጣ ነው።
አታፈቅሪኝም? አሁን ያልሽው እሺ ክፈቺው።
እሺ ክፈቺልን።
ክፈቺ፣ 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 ክፈቺ በር።
አልከፍትም።
አንቺ ትልቅ ሰው ፊት አክብሪኝ። ቢያንስ እኔን ባታከብሪኝ እሱን አክብሪ። ክፈቺ፣
ክፈቺልን።
አንቺ ቆይ ገብቶ ሽምግልና ቢጠይቅ ምንድነው ችግሩ?
ምን ችግር አለው? ቤዛ የሰስቲ አንዴ ቤዛ
አናግሪ፣ አናግሪ። ምንድነው?
እንግባና ቤተሰብ ይከልክላል አሉ ቤተሰብ አሉ ይከልክላል።
የምን ስራ ማለት በጠዋቱ እንዴት ነው ስራ የሚነሱት?
ጠዋት አይደለም
2 ሰዓት ነው።
እና ሰው ስንት ሰዓት ነው የሚወጣው?
ሰዓቱ ገና ነው።
ይከልክላል። እንግባ ቤተሰብ በባህላችን ነን። ጥያቄውን እንጠይቅ ለልጃችን ለልጃችን ብለህ ጥያቄውን እንጠይቅ። ከዛ ቤተሰብ ይከልክላል።
አልፈልግማ ቤተሰብ ቢፈቅድ
አልፈልግም ማለት ለምን ደግሞ አትፈልጊው? እኔን ማግባት ነው የምትፈልጊው?
አልፈልግም።
እኔን ማግባት ነው የምትፈልጊው?
ተው ማርክ፣ እንደዛ ነው።
አቃጥላይ ልደፋኝ ነው።
እውነት ነው። በእርግጥ
እኔ አሁን
አቃጠለ ከሆነ ትዳር ላይ ደግሞ ይባስ አቃጠለ።
ችግር የለውም ትስተካከያለሽ፣ ትበስያለሽ።
አብራችሁ መኖር ስትጀምሩ ሁሉ ነገር ተሳስባችሁ ስለሚሆን እንደዚህ ነገር አይፈጠርም።
አይፈጠርም።
እኛ ነው
እኔ እኮ አፈቅርሻለሁ። እኔ አንቺ ማግባት ባልፈልግ የሁሉ ደረጃ እኮ አልመጣም።
ያ
ምንድነው አንቺ ራስሽን እንደ ድፍን 100 ብር ነው እንዴ የምታየው? እንዴ እና አልተለማመጥነሽ እኮ እንዴ።
ኧረ ተይ ቤዛ ተረጂ።
አንቺ ምንድነው አገሩን በሙሉ እኮ እንዳለ እኮ ምንድነው ሴት እኮ ነው።
እሺ ሂድና ግባ።
እኔ አንቺን ነው ማግባት እንፈልገው።
አልፈልግም። እሺ ማግባት
ማለት አንተ ማግባት አይደለም ቀን እኮ ማለት ይኸውልሽ የዛሬ አመት ሊባል ይችላል።
አሁን ማግባት አልፈልግም።
የዛሬ ልጃችሁ ለልጃች አሁን የለ ትላንትና ምንድን ነው ያልሽ? ስላላወቁ ቀልደሽ ነው አይደል?
ቀልዴን ነው እንደሱ
በቃ ይኸውልህ ቀልዳ ነው። አሁን እኛ የእውነታችን
ለምን እሺ ቀልድ እኔ ቀልድ
አልቀለደም። እኔ በአንቺ ምንም ቀልደው
ቀልዳለ ቤዛ።
ለምን አመት ከኔ ጋር መች ኖሮ
የሁሉ አመት
በጓደኝነት እኮ እየኖረ ነው። በቃ እናውቃለን።
በቃ እሷን እየጠበቅኩ እኔ ሌላ ሰው ማግባት አቅቶኝ ነው እስካሁን።
ቤተሰብ ለመጠየቅ ነው የመጣነው።
በቃ
አንቺ ፍቀጂልን እንግባ፣ ቤተሰብ ይመነን።
አታልቅሽ፣ በቃ እሺ፣ አታልቅሽ። እኛ በቃ ይኸውልሽ፣ አለቀሽም አላለቀሽም ዛሬ መግባታችን አይቀርም። አታልቅሽ፣ እሺ። አንኳኳ። እሷ ዝም ብላ ነው የምታለቅሰው። አትንካኝ አትበይ። ይኸውልሽ አለቀሽም አላለቀሽም ዛሬ መግባታችን አይቀርም።
ዛሬ ሳንጨርስ አንሄድም።
እኔ የሁሉ መንገድ አቆራርጦ እንዲመጣ አድርጌው አታልቅሽ።
ተውኝ።
ያማታለች። አረ ቤቱ ሰው የለም እንዴ? ትልቅ ሰው የሚከፍት
ማንም የለም። ምንድን ነው የማሰማኝ
እኮ ይኸውልሽ፣ አንቺ ልጅ ስለሆንሽ አንቺ ትሆኛለሽ ብለው ነው። እንዴ ክፈቺ፣ ነይ ተነሺ።
አልከፍትም።
አረ በመድኃኒዓለም
ቁልፉን እንትን በይና ክፈችልን ቤዛ። ኧረ ተይ ትልቅ ሰው አትብሪ።
አንቺ ክብር አታውቂም እንዴ? ስትከበር እኔ እንደዚህ የትኛው አረ ሲክሱ የትኛው ወንድ ልጅ ነው እንደዚህ ተለማምጦ ሽማግሌ ይግባ የሚለው?
ሽምግልና ብዙ ሽምግልና ሄጃለሁ። እንደዚህ የለመንኳት ሴት የለችም። እውነት ልንገርሽ እንሄዳለን፣ አክብረውን ገብተን ቤተሰብ ጠይቀን
እንዴ
ቤተሰብ የለም፣ ቤተሰብ አያውቅም።
እኔ እሺ፣ አንቺ ቤተሰብ ትሆኛለሽ።
አላደሩም። በጧት እኮ ነው የመጣነው።
ክፈችልኝ፣ በመድኃኒዓለም ክፈችልኝ፣
ክፈችልና ጉዳያችን ጨርሰን እንሂድበት።
አዎ ክፈችልኝ።
እሺ የምትጨርሱት
ልለምንሽ፣ ኧረ በእናትሽ በትልቅ ሰው ፊት አታዋርጂኝ።
ራስህ አታዋርደኝ፣ ማርያምን አታስገምተኝ።
እኔ ላግባት ባልኩበት፣ እንዴ ላኑርሽ ላስተዳድርሽ ባልኩበት
ለምኑ የሚፈልገውን ነገር አደርጋለሁ ብሎ መጥቶ እዚህ ድረስ
እንደውም እኮ አንቺ ሸክም ነሽ።
እሺ ተወኝ።
አልተውሽም። ለምንድን ነው የምተውሽ? እያፈቀርኩሽ እንዴት ነው የምተውሽ?
ይሄን ያክል ዓመት ጠብቆሽ እንዴት አድርጎ ነው የሚተውሽ?
አንተ ምንድን ነው ውሸት ተናግረሃል?
ውሸት አይደለም። ለምንድን ነው
ሲክሱ? በቃ እኔ አልቻልኩም። እኔ ብቻዬን መኖር አልፈልግም ከዚህ በላይ።
ይሄን ያክል ዓመት ኖሮ እንዴት አድርጎ ነው የሚያሾፍብሽ? እንዴት አድርጎ ነው የሚተውሽ?
በቃ እኔ ብቻዬን ይሄን ያህል
ቀላል ነገር ነው እንዴ የምትይው አንቺ እንትን እንዴ? ስንት ጊዜ እኮ በቃ ለፍቶበታል። የኔ ነሽ ብሎ እኮ እያሰበ እንቅልፍ አጥቶ
አታከብሪውም ነው እሱ አትቀበዩም። ለሁለተኛ ዙር አትቀበዩም። ባለፈው እሱ እሺ prank ነው ብለን አሳለፍ ነው። አሁን አትቀበዩም ነው።
ምንም ነገር ምንም ነገር ምንም ማድረግ አልችልም።
እና በቃ አጎቴ በጣም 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 ባለጌ ሴት ነች።
በጣም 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 እንደዚህ አይነት ነገር ግን ካንቺ ካላልጠበቅኩም። ከዛ ድረስ ልክ ሲለኝ ቃሌ በደስታ ነው የመጣሁት።
እሺ አስገብቻችሁ ምን እንዲፈጠር
እኛ ከእነሱ ጋር ነው
ከእነሱ ጋር ነው።
መግባት ነው የምትፈልገው?
አዎ
ገብታችሁስ? እሺ ምን
እነሱን እንጠይቃለን። ጥያቄ ልጃችሁን ለልጃችን ብለን እንጠይቃለን።
እነሱን እንጠይቃለን። ናሲሱ በቃ እቺ ደረቅ ናት። በጣም ይቅርታ እሺ፣ ስላደከምኩ በጣም ይቅርታ። ኧረ ና በቃ ኧረ በማርያም ትለኛለች ደግሞ ትስቃለች እንዴ!
ምንም በቃ
አንቺ ክብር ለሰው የለሽም። ኧረ በስመ አብ ና አጎቴ እንሂድ በቃ። ኧረ ተይ እንሂድ።
በጣም ነው በጣም በጣም
ኧረ ምን አይነት ልጅ እንደሆነች አይተሃል አይደል?
እና
ይኸው ገባች፣ ይኸው ገባች። ና እኔ እንደዚህማ እንፋታት ሰተናት ወርውረንላት እንሂድ።
እውነት ይሄ ንቀት ነው።
በጣም
ትልቅ ትልቅ ንቀት።
ክፈች እንገባለን።
ይኸውልሽ
ስጣት በቃ ያዡ ያዡ ስጫቸው።
ልበሺው፣ ይሄንን ቀጥታ
እሺ ይጥቀማችሁ። እኔን ማማ የሚሰጥ
በቃ
አሁን እኔን ብታገባኝ ምን አለበት? እች ልጅ አታሳዝንም? ማንም የለም ቤት የምር ነው። ማርያምን እስቲ ቆይ check ላድርግ። አይ በቃ prank ተደርገሻል፣ ግን ሰው የለም።
ማትረባ ዞር በል ወደዛ።
ኧረ ይሄ ጠቅመናል ሲል አልፈልግም ብለህ
አላል እንዴ ያስጨነቃችሁኝ ምን ሆናችሁ ነው?
ኧረ ይሄ ያስፈልገናል፣ ይሄም ያስፈልገናል። ይኸው ላንቺ ብለን እኛ መጠጥ ይዘን ይኸውልሽ እንኪ ጠጪ።
ምን ላድርገው? ልጠጣ? እኔ አልጠጣም።
አፈር ጠጪ። እና ሰርተንልሻል። ግቢ አሁን ይኸውልሽ ሰው ቢኖር አሪፍ ነበረ። አለመኖሩ እንዳትደውልልኝ ሲክሶ እንዳትደውልልኝ አላለችም። አንገናኝም በኋላ አላገኘክም። እሺ እሺ።